ከአዲስ አበባ በቅርብ ርቀት ላይ በምትገኘው ገላን ከተማ በዓመቱ ሲሰሩ የነበሩትና የመሰረተ ልማት ውጤት የሆኑ ፕሮጀክቶች በዛሬው ዕለት ተመርቀዋል። በከተማይቱ በዛሬው ዕለት 53 ፕሮጀክቶች ተመርቀው ለአገልግሎት ክፍት የሆኑ ሲሆን፣ ፕሮጀክቶቹን ለማስጨረስም ከ613 ሚሊዮን ብር በላይ ወጪ እንደተደረገበት ተነግሯል። ተሰርተው በዛሬው ዕለት ለምርቃት ከበቁ ፕሮጀክቶች መካከልም አራት የቦረቦሩና ኢፈቦሩ ትምህርት ቤቶች፣ የጤና ጣቢያ ተቋም፣ 1.8 ኪሎ ሜትር ርዝማኔ ያለው መንገድን ጨምሮም ሌሎችም ይገኙበታል። ፕሮጀክቶችን ለመጀመር ብቻ ሳይሆን በአጭር ጊዜ ውስጥ ጨርሶ ለአገልግሎት ዝግጁ ለማድረግም አቅምና ጉልበት አለን የሚሉት የገላን ከተማ ከንቲባ ወይዘሮ ወይንሸት ግዛው ዛሬ ያስመረቅናቸው ፕሮጀክቶችም ለዚህ ምስክር ናቸው ብለዋል።
በዛሬ ቀን ገላን ከተማ ውስጥ ያስመረቅናቸው ፕሮጀክቶች እውነት ለመናገር በአይነታቸውም በትላልቅነታቸውም እንደገና ተደራሽ ከመሆናቸውም አንጻር በጣም የተለያዩ ፕሮጀክቶችን ነው እንዳያችሁት ያስመረቅነው። እነዚህ ፕሮጀክቶች በብዛት ወደ 53 የሚሆኑ፣ አጠቃላይ በጀታቸው ከ700 ሚሊዮን ብር በላይ የሆነና እነዚህም ፕሮጀክቶች ደግሞ ስናሳካ በመንግስት በጀት ብቻ ሳይሆን በባለሀብቶች ተሳትፎና በሕዝባችን ተሳትፎ ጭምር ያሳካ ነው መሆኑ ልዩ ያደርገዋል ማለት ነው። ስለዚህ እንዳያችሁት እነዚህ የተሰሩት ፕሮጀክቶች አብዛኞቻቸው እኛ ባቀድነው በኮንትራክተር የተሰሩት በጣም ጥቂት ናቸው። ሌሎቹ በከተማችን በተደራጁ ጥቃቅንና አነስተኛ መደራጀት ብቻ ሳይሆን ሰልጥነው certify ሆነው ወጥተው የሰሩት ነው።
እነዚህም ፕሮጀክቶች ሰርቶ ለማስጨረስ የተለያዩ ፈተናዎች እንደነበሩ የሚገልጹት ከንቲባዋም፣ ይሁንና ለእነዚህ ፈተና እጅ ሳንሰጥ እቅዳችንን ከግብ አድርሰናል ብለዋል። በፕሮጀክቶቹ የስራ ሂደት ላይ የገላን ከተማ ማህበረሰብ ወደር የለሽ ተሳትፎ ሲያደርጉ መሰንበታቸውንም ገልጸው ለዚህም ምስጋና ሊቸራቸው ይገባል ብለዋል።
ወደ 81 ሺህ ሰው በላይ ተጠቃሚ ያደርጋሉ ተብሎ ይታሰባል ማለት ነው። ይሄ ማለት በዚህ አመት ይህን ያህል ተደራሽ ከሆን ቀጣይ ስንሰራ ደግሞ ምን ያህል ተደራሽ መሆን ይቻላል የሚለውን ነገር ማየት ይቻላል። እንዳያችሁ ትምህርት ቤቶቹ አሁን በጣም ሰፊው ሕዝብ ያለበት ቦታ ላይ፣ እንደዛ አይነት KG የማይገኝበት ቦታ ላይ እንደዛ አይነት KG መስራት፣ ልጆች ውስጥ ያለውን ፍላጎት እንዳያችሁት የነገ ትውልድ መሆን የሚችሉ ህጻናት የሚማሩበት ትምህርት ቤት ስለሆነ እውነት ለመናገር ይሄን በመስራታችን እኛም ደስተኞች ነን። ባለሀብቶቻችንና የከተማችን ሕዝብ ደግሞ አብሮን በመቆሙ ይሄ ስኬት ላይ ደርሰናል ማለት ይቻላል።
በዚህ የምርቃት ስነ ስርዓት ላይም የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝን ጨምሮም ከፌዴራልና ከክልል የተውጣጡ የመንግስት ከፍተኛ ተወካዮችም ተሳትፈውበታል። የፕሮጀክቶቹ አሰራር ጥራት ያለው መሆኑን በምርቃቱ ወቅት ማረጋገጣቸውን የሚናገሩት ዶክተር ኢዮብ ተካልኝ የስራው ሂደት የስራ ዕድል መፍጠሩም የአካባቢው ወጣቶችና ሌሎችንም ረድቷል ብለዋል።
አንዳንዶቹን ትምህርት ቤቶች ሳይ በጣም ትልቅ ኮንትራክተሮች የገነቡ ነበር የመሰለኝ። በኋላ ሲነግሩኝ ይሄ የተሰራው በጥቃቅንና አነስተኞች ነው ሲባል ከዚህ በፊት የነበረውን የጥራት ችግር ታውቃለህ። ሰው ያንን የቀየረ ረጅም ጊዜ የሚያስቡ ድርጅቶች እየሆኑ እንዳለ ነው የሚያሳየ። ትችላለህ እኮ ሽሮ ፈሰስ አድርገህ ብዙ ትርፍ ማትረፍ ይቻላል። ከዛ ይልቅ ግን በጥራት ሰርቶ ስም ተክሎ ትልቅ ኩባንያ ማድረግ መቻል እንደሚቻል ያየንበት ነው። በጣም በጣም ትልቅ ለውጥ ነው የመጣው።
ለረጅም ዓመታት ስንጠይቅ የነበረ ጥያቄያችን ዛሬ ምላሽ አግኝቷል የሚሉት የገላን ከተማ ነዋሪዎች ሲሰሩ የነበሩት ፕሮጀክቶችም ተጠናቀው በመመረቃቸው መደሰታቸውን ገልጸዋል። ሲሰሩ ቆይተው በዛሬው ዕለት ለመመረቅ የበቁት ፕሮጀክቶች የገላን ከተማ መሰረተ ልማት ከማስፋፋት በተጨማሪ ችግሮቻችንንም የሚቀርፍ ነው የሚሉት ነዋሪዎቹም በሚቀጥሉት ጊዜያትም በሚሰሩት ፕሮጀክቶች ላይ በስፋት እንደሚሳተፉም ተናግረዋል።